ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ እንግዲህ ሀሩን ሚዲያን በዓለም ዙሪያ የምትከታተሉን ሁሉ ያላችሁበት ሰላማችሁ ይብዛልን። ሀሩን ሚዲያ ከገባሁኝ አንድ ዓመት ሆኖኛል። በዛ አንድ ዓመት ውስጥ እጅግ በጣም የሚያስደስቱ በርካታ ስራዎችን እንዲሁም የተወሰኑ ፈተናዎችም ገጥመውኛል። እነሱን ማውራችሁ ይሆናል ማለት ነው። ከጥሩ ነገሩ ስጀምር እንግዲህ Islamic ሚዲያ መስራት በተለይ እንደ ሀሩን አይነት ደግሞ ችግሮችን የሚጋፈጡ፣ ለሙስሊሙ ኡማ እንግዲህ ችግሮች አሉበት ድረስ ሆኖ ድምፅ የሚሆኑ አይነት ሚዲያዎች ላይ መስራት ደግሞ ትልቅ ደስታን ይሰጣል። በተለይ ዑለሞች እንዲሁም የተቸገሩ ሰዎች ሚዲያ አግኝተው፣ የሚያወሩት ሰው አግኝተው ችግራቸውን ሲነግሩ፣ በዛ ምክንያት አንድም ሰው ቢሆን የሆነ መፍትሄ ሲያገኝ ያ ለእኔ በጣም ትልቅ እርካታ ነው። በተለይ በጦርነት በተጎዱበት አካባቢዎች እንግዲህ በሁሉም በሚባል ደረጃ ከትግራይ ውጭ ጦርነት በደረሰባቸው አካባቢዎች ሁሉ የመሄድ እድሉ አለኝ። የተፈናቀሉ ዜጎችን እንዲሁም የተጎዱ ዑለሞችን፣ ሀሪማዎችን፣ መስጂዶችን የማየት እድሉም ነበረኝ። እንግዲህ የተፈናቀሉ ዜጎች በጥቂቱም ቢሆን የተወሰነ ነገር እንዲያገኙ ሀሩን ሚዲያ ጥረት አድርጓል። ከዛ በተጨማሪ ሀሪማዎችን መልሰው እንዲጠገኑ እንዲሁም ዑለማዎችም ወደ ቦታቸው እንዲመለሱ፣ የተቀደዱና የተቃጠሉ ኪታቦችም እንዲተኩ ለማድረግ ጥረት ተደርጓል። ያንን መስራት በራሱ ትልቅ ሀሴት የሚሰጥ ነገር ነው። ሌላው እንግዲህ ምንድነው ችግሩ? በተለይ ሚዲያ ላይ ሲሰራ ጥሩ ነገር እንዳለ ሁሉ ችግሮችም ይገጥማሉ። በተለይ እንደ ሀሩን አይነት ደግሞ ስለ መንግስትን አንዳንዴ እውነታውን የሚያወራ ሚዲያ ላይ መስራት ደግሞ ችግሮቹን ይበልጥ ሰፋ ያደርጋቸዋል። ከዛ በተጨማሪ Islamic ሚዲያዎች በተለይ ሀሩን ደግሞ የአቅም ውስንነት አለባቸው እና ክፍለ ሀገር በምንሄድበት ጊዜ በተለይ ትራንስፖርት በጣም ችግር አለ። ለምሳሌ በጦርነቱ ጉዳት ከደረሰባቸው መስጂዶች ውስጥ አንዱ በደቡብ ወሎ ዞን ወረባቦ ወረዳ ኮምቤ የሚገኝ መስጂድ ነው እና በርካታ ኪሎ ሜትሮችን በእግር መሄድ ነበረብን ትራንስፖርት ችግር ስለነበረ። ከዛ በተጨማሪ የተወሰነውን መንገድ በሞተር ነበር የሄድነው እና ያ በጣም ብዙ ስቃይ የነበረው ነው። እንዲሁ ቀደም ብለው ጓደኛዬም ጠቅሶታል፣ አብሮኝ ሄደው ካሜራማን፣ አፋር እንዲሁ በሄድንበት ጊዜ የመኪና ችግር ነበረብን። አብሮን የሄደው መኪና ችግር ገጠመውና አስገራሚው ነገር መኪናውም እኛም በመኪና ነው የመጣነው እና መኪናውም ተበላሽቶ በመኪና መጣ፣ እኛም አብረን መጣን ማለት ነው። ሶስታችንም በመኪና፣ መኪናውም ተበላሽቶ በመኪና እኛም አብረን መጣን ማለት ነው እና የአቅም ውስንነት ትንሽ የፈለግነውን እንዳንሰራ አድርጎናል። በተጨማሪ እንግዲህ የመንግስት ባለስልጣኖች እነሱ የሚፈልጉትን ካልሰራን ጫና የማድረግ፣ ማስፈራራት። ለምሳሌ እኔ ወሎ በምሰራበት ሰዓት ከተፈናቃዮቹ ጋር ደሴና ኮምቦልቻ ሳይያዙ ሰሜን ወሎ ወልዲያ ብቻ እንደተያዘች ማለት ነው። ከሰሜን ወሎ በርካታ ዜጎች ተፈናቅለው ደሴ የተለያዩ ትምህርት ቤቶች በሚገኙበት ጊዜ ያሉበትን እውነት በምሰራበት ጊዜ በቀጥታ አንድ ባለስልጣን ጠርቶ ለምንድን ነው እንደዚህ አይነት ጥያቄ የምትጠይቃቸው? ለምን ዝም ብለህ እንዲረዱ ብቻ ከተረዱ በቂ አይደለም ወይ? ሌላው ነገር አስፈላጊ ነው ወይ? ምናምን እንደዚህ በቃ ለማስፈራራት ጥረት ሁሉ አድርጎ ነበረ እና እነዚህ ቀላሎቹ ጫናዎች ናቸው። ከዚህ በተጨማሪ ሌሎች ሌሎች ፈተናዎችም ይገጥማሉ እና ምንድነው እንግዲህ ክፍለ ሀገር በምንሄድበት ጊዜ ወጪዎቹ በተለይ ለሚዲያው እጅግ በጣም ከፍተኛ ናቸው። አልጋ አለ፣ ትራንስፖርቱ፣ ከዛ በተጨማሪ ለሚዲያው ፕሮግራሙን ለመስራት የሚያስፈልገው አለ እና እንደዚ አይነት የምንፈልገውን ስራም እንዳንሰራ ከሚያደርጉ ነገሮች አንዱ ይሄ የወጪው ጉዳይ ነው ማለት ነው። ከዛ በተጨማሪ ስለ መጅሊስ በምንሰራበት ጊዜ እንዲሁ ለአንድ group ነው የምትሰሩት፣ እንትና ከፍሏችሁ ነው፣ ለእንትና ተልካችሁ ነው የሚል በአሉባልታ ተነሳስተው ለማስፈራራት ጥረት የሚያደርጉ ሰዎች አሉ። እንዲሁም ጫና ለማሳደር እንደዚህ እንደዚህ አይነት ነገሮችን ተቋቁሞ መስራቱ በራሱ ትልቅ ነገር ነው። ነገር ግን ይህም ሆኖ የአቅም ውስንነት አሁንም ፈተና ሆኖብናል። ያው ደጋግሜ ተናግሬዋለሁ። እንግዲህ እኔ በሄድኩባቸው አካባቢዎች እኔ ለምሳሌ አፋር ክልል ሄጃለሁኝ፣ ወሎ እንዲሁ። ከዛ በተጨማሪ ደቡብ ክልል እንዲሁ የመሄድ ሀላባ እስከ ገጠሩ ድረስ የመሄድ እድል ነበረኝ። ያም መንገዱ በጣም አስቸጋሪ ነበረ። ያው ጋዜጠኝነት ሲባል ትንሽ አስቸጋሪም ሙያ ነው እና ነገር ግን ደስ ተብሎ የሚሰራ፣ በተለይ በፍላጎት ከሆነ ደስ ብሎ የሚሰራ ስራ ነው። አጠቃላይ እንግዲህ ችግሮች ባሉባቸው ሁሉ ለመሄድ ጥረት አድርገናል፣ አቅማችን በፈቀደው ልክ ማለት ነው። እንግዲህ ሀሩን የራሱ መኪና ባለመኖሩ ምክንያት አንዳንዴ ወደ ስራው ቦታ እየሄድኩ ራሱ አሁን እኔ በግሌ በተለይ ከታክሲ ተጋፍተው ፕሮግራሞች የሚያመልጡበት ሰዓት አለ። ታክሲ ተሰልፎ መሄድ 10 ሰዓት ቢሆን ፕሮግራሙ 10 ሰዓት ተኩል ደርሰን መግለጫዎች ከሆኑ ለምሳሌ የተወሰነውን ልንደርስበት እንችላለን። ያ ምንድነው? የራሳችን መኪና ባለመኖሩ ታክሲ ተሰልፎ መሄዱ ራሱ ሌላ ፈተና ነው ማለት ነው። እንደ አጠቃላይ እንግዲህ በተለይ ብዙ ደስ የሚሉ መልካም ስራዎችን ሰርተናል። በዛው ልክ ፈተናቸውም ከባድ ነው። ነገር ግን ደስ እያለን ነው ስንሰራው የነበረው። ያ ምንድነው እንግዲህ እኛ የተለየ ጥቅም ወይም ያን ያህል የሚያረካ ክፍያ ተከፍሎን አይደለም። ያው ለሙስሊሙ ማህበረሰብ ድምፅ መሆኑ ራሱ አንድ ትልቅ ለእኛ ትልቅ አስተዋጽኦ ነው። ያንን አብዱራሂምም ሁሌ የሚለው ዛሬ የሚከፈላችሁን ወይም ዛሬ የምታገኙትን ነገር አይደለም፣ ነገ የተሻለን ነገር ለአላህ ብለን ነው እኛ ስንሰራ፣ ንያችሁን ለአላህ ብላችሁ አድርጉ ነው የሚለው ሁሌ። እሱ ለእኛ ትጋታችን ነው፣ በቃ ተምሳሌታችን። ተስፋ እንዳትቆርጡ አደራ። እኛ ነገ የተሻለ መስራት እንችላለን። የዛሬውን አቅማችን አይደለም ማየት፣ ነገ መጠንከር የተሻለ ስራዎችን ለመስራት አቅም እናገኛለን እና ለአላህ ብላችሁ ንያችሁን አስተካክላችሁ ስሩ ይለናል ሁሌና ያንን መሰረት አድርገን ነው እኛ የምንሰራው። እንግዲህ አሁን የመጨረሻው ሆነና እሱም ጫናዎቹ በዙበት፣ ስራዎቹም እየሰፉ እየተለጠጡ ሲመጡ የተለያዩ ቦታዎችን በተለይ ለዑለማዎች እንዲሁም ለተፈናቀሉ ወገኖች የተለያዩ ቦታዎች ስንሄድ እንግዲህ የአቅም ውስንነታችን እየተዳከመ እየተዳከመ መጣና የአሁን አለበት ደረጃ ደረሰ ማለት ነው። አጠቃላይ እንግዲህ ከብዙ በጥቂቱ ያሉት ነገሮች ይህን ይመስላሉ። ስለተከታተላችሁን፣ ከጎናችን ስለሆናችሁ፣ ስለምታደርጉልን ነገር ሁሉ ከልብ እናመሰግናለን። ዛሬ በቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።